እንዴት ወድቀን እንዴት ተነሳን? ኦሪት ዘፍጥረት ስለ ሰው ልጆች ውድቀት ሲናገር እባብና ሔዋን ያደረጉትን ቃለ ምልልስና በእባብ ምክር ሰጪነት የሰው ልጅ እንዴት ከገነት እንደተባረረና ጸጋውን እንደተገፈፈ ያስረዳል። ይህንን የእባብና የሔዋን ቃለ ምልልስን ከመጽሐፍ ቅዱስ ውስጥ ብናወጣውም ወይም ኦሪት ዘፍጥረት የአዳምና ሔዋንን ከገነት መባረር ብቻ የሚናገር ቢሆን ኖሮ ምን አጥፍተው ነው የተባረሩት ወደሚል ግራ መጋባት ውስጥ እንገባ ነበርን። ወዳጄ፣ የእባብና ሔዋን ቃለ ምልልስ መስማት ሳይችል የአዳምና የሔዋን ከገነት የመባረር ታሪክ ለመረዳት የሚችል እንደሌለ ሁሉ የእመቤታችንና የቅዱስ ገብርኤልን ቃለ ምልልስ ሳያነብ የሰው ልጅ ወደ ገነት የመግባትና የመዳን ታሪክ ለመረዳት የሚችል ሰው ማንም የለም። ቅዱስ ጳውሎስ በአዳምና በክርስቶስ ተምሳሌት Christ Adam analogy አድርጎ ጻፈው። ክርስቶስን ኋለኛው አዳም ብሎ ጠርቶታል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ። አዳምንም አዳም ይመጣል አለው ለእርሱ አምሳሉ ነው በማለት የክርስቶስ ምሳሌ እንደሆነ አስረድቷል። ሮሜ ምዕራፍ 5 ቁጥር 14 ላይ። የሰው ልጅ ተፈጥሮ ታሪክ የተጀመረው ከአዳም ታሪክ እንደነበር የሰው ልጅ አዲሱ ተፈጥሮም ታሪክም የተጀመረው በዳግም ፍጥረት በተፈጠርንባት በቀራንዮ ነው። ይህም ንጽጽርም በኋላ ዘመን ለተነሱ እንደ ሰማዕቱ ዮስጦስና እንደ ያዕቆብ ዘስሩግ ያሉ ሊቃውንት የማርያምና ሔዋን ተምሳሌትን Mary Eve analogy እንዲያመሰጥሩ መነሻ ሆኗቸዋል። ያነጻጸሩት ሔዋንን ከማርያም ብቻ ሳይሆን እንዴት ወድቀን እንዴት ተነሳን የሚለው ነው። ሔዋን ለውድቀታችን መነሻ ነበረች፣ ማርያም ግን ለመነሳታችን ምክንያት ሆነች። ሔዋን ሰይጣን በእባብ ተመስሎ አነጋገራት፣ ማርያምን ግን እግዚአብሔር በገብርኤል ሆኖ አነጋገራት። ሔዋን የእባቡን ቃል በመስማቷ ከገነት ወጣን፣ ማርያም ግን የገብርኤልን ቃል በመስማቷ ወደ ገነት መለሰችን። የእባብና ሔዋን ቃለ ምልልስ በቁጭት እናነበዋለን። የድንግልና የገብርኤል ምልልስ ግን በደስታ እንጸልየዋለን። ያ ቃለ ምልልስ እኛን ወደ ሕይወት የመለሰ ቃለ ምልልስ ነው። የ15 ዓመቷ ብላቴና ማርያም ምድራውያንን ሁሉ ወክላ ከሰማያዊው መልእክተኛ ጋር ተነጋግራ እርቃናችንን አለበሰችን። የድሆች ልጅ የሆነችው ብላቴና የመላእክትን አለቃ በጥያቄ አስጨንቃ መርምራ ከጭንቃችን ገላገለችን። ሔዋን የእባብን ምክር ሳትመረምር ተቀበለች። ድንግል ማርያም ግን የገብርኤልን ብስራት መረመረች። ለሔዋን ዲያብሎስ እግዚአብሔር እንደ እርሱ እንዳትሆኑ ብሎ ከለከላችሁ ብሎ ከፈጣሪ አጣላቸው። ሔዋን ሁሉን አዋቂ ለመሆን ቸኩላ ከባሏ ጋር ፈጠነች። ድንግል ማርያም ግን ሁሉን አዋቂ ልሁን አላለችም። ወንድ ስለማላውቅ እንዴት ይሆንልኛል ብላ ጠየቀች። ሔዋን አምላክ ለመሆን ተታለለች። ትሕትና የሞላባት ድንግል ማርያም ግን እነሆኝ የጌታ ባሪያው ነኝ ብላ ተቀበለች። ይህች ድንግል ገብርኤልን ሰምታ የሕይወትን ዛፍ አበላችን። ይህች ድንግል ይሁንልኝ በማለቷ የተጠመቅን ሁላችን ክርስቶስን ለበስን። በእርሷ ይሁንልኝ ማለት ኪሩብ ሰይፉን ጣለ፣ ከጥበቃም ተገላገለ። እኛም ከዕፀ ሕይወት እንበላ ዘንድ ታደልን። ብዙ ሰው ሔዋን ለመውደቃችን ምክንያት ናት ሲባል ይስማማል። ድንግል ማርያም ግን ለመዳናችን ምክንያት ሆነች የሚለውን ግን አንዳንዶች ለመቀበል ይቸገራሉ። ሔዋን ለውድቀታችን ካደረገችው ይልቅ ድንግል ማርያም ለመነሳታችን ያደረገችው ይበልጣል። የድህነታችን መጀመሪያ የሆነችውን ይህችን ድንግል ክብሯን በሕሊናችን እንሳለው። እሳታዊ መልአክ ቆሞ የዘመረላት ድንግል አባቷ ዳዊት ከሩቅ ሆኖ እያያት ልጄ ሆይ ስሚ እይም ጆሮሽን አዘንቢ እያለ የገብርኤልን ቃል እንድትሰማና ከሲኦል እንድታወጣው የሚማጸናትን ድንግል፣ ወንድሟም ሰሎሞን እቴ ሙሽራዬ ሆይ ሁለንተናሽ ውብ ነው ነውርም የለብሽም እያለ የቀረበላትን የተባረክሽ ነሽ የሚል ምስጋና እንድትቀበል የሚዘምርላትን፣ በእጆቿ ሐርና ወርቅን በማኅፀኗ ሰውና አምላክን በመውለዷ ሰውና መላእክትን አስማምታ የፈተለችና ያዋሃደችዋን ይህቺ ድንግል እስቲ ለአፍታ እናስባት። የባቢሎን ሰባት እጥፍ የነደደ እሳት ያቀዘቀዘው ቅዱስ ገብርኤል በፊቷ በትሕትና አደግድጎ የቆመላትና ዘካርያስን ዲዳ ትሆናለህ ባለበት አንደበቱ አንቺ የተባረክሽ ነሽ እያለ የሚማጸናትን የ15 ዓመት ብላቴና እስቲ እናስባት። ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይህቺ ማን ናት? ሽማግሌ አባቷን ቅጠል ከለበሰበት ዛፍ አውጥታ ልጇን ሸማ አድርጋ ያለበሰች፣ እናቷን ሔዋንን የሚጎዳ ማሰሪያዋን ፈትታ ቁስሏን ያከመች የሔዋን መድኃኒት ይህቺ ድንግል ማን ናት? የእርሷን ክብር በኃጢአተኛ ብዕር እንደምን እጽፈዋለሁ? ቅዱስ ያዕቆብ ዘስሩግ ያለውን ብዬ ብዘጋው ይሻለኛል። የድንግል ማርያምን ክብር ከመግለጽ ፀሐይን ከነ ብርሃኗና ከነ ሙቀቷ መሳል ይቀላል ይላል ጸሐፊ ዲያቆን ሄኖክ ኃይሌ። ኤማሆስ ቲዩብ ነበርኩኝ ያቀረብኩላችሁ። እግዚአብሔር አምላክ የሰማነው በልቦናችን ሰሌዳ ላይ ይጻፍን። ከምንሰማው ከምናነበው ትምህርትን ይዘን ለነፍሳችን የሚጠቅም ነገር እንድናደርግ አምላካችን ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።